በብዙ መከራና ስቃይ ለፍተው ጥረው ያሳደጉት ልጅ ለወግ ለማዕረግ ሲበቃ ማየት ከዚህ በላይ የሚያስደስት አንዳችም ነገር የለም። በሕይወት መካከል ብዙ ጊዜ ወላጆች ለብቻቸው ልጆቻቸውን ሊያሳድጉ ይችላሉ። ያደላቸው በአባትና በእናት ፍቅር መካከል ተደስተው ያድጋሉ። ወዲህ ደግሞ አንድም በእናት ወይ ደግሞ በአባት እጅ ብቻ የሚያድጉ ልጆች ብዙ ናቸው። እንዲህ ያሉ ልጆች ለወላጆቻቸው ባያሌው ስስቶች ናቸው፣ የዓይኖቻቸው ማረፊያ። ታዲያ እንዲህ በብዙ መከራና ስቃይ ለፍተው ግረው ያሳደጉት ልጅ እንደው ድንገት ደርሶ ከቤት ሲጠፋ ይይዙት ይጨብጡት ነገር ያሳጣል። ልጅስ አይጥፋ እንኳንና ሊጠፋ ቀርቶ የወለዱትን የአብራክ ክፋይ አላፊ አግዳሚ ጮክ ብሎ ሲያየው ማየት ደስ የማይል ስሜት ይፈጥራል። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የኢትዮ ኢንፎ ቤተሰቦች እንዴት ናችሁ? በያላችሁበት ሰላም፣ ፍቅር፣ ጤና ትሆኑ ዘንድ አብዝተን እንመኛለን። በዛሬው መሰናዷችን አቤኔዘር ታደሰ የተባለ አንድ የ13 ዓመት የሰባተኛ ክፍል ተማሪ ለእናቱ እጅግ ልብ የሚሰብር ደብዳቤ ጽፎ እቤት አስቀምጦላት እንደወጣ ቀርቷል። ምንድን ነው የሆነው ጉዳይ? ይህንን በተመለከተ ከእናትየው ጋር በስልክ ቆይታ አድርገናል። በአካል ተገናኝተን ልንነጋገር አስበን ነበር። ነገር ግን አቤኔዘርን በማፈላለግ ሂደት ውስጥ ስላልቻሉ ሳንገናኝ ቀርተናል። በመሆኑም በስልክ ካሉበት ሆነን ሁኔታው ምንድን ነው ስንል ወላጅ እናቱን ጠይቀናል። ከዚያ በፊት ግን አቤኔዘር ለእናቱ ጽፎ አስቀምጦት የሄደው ደብዳቤ ምን ይላል? እሱን አስቀድመን ወደ ዋናው የስልክ ምልልሳችን እናልፋለን። እናንተም እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩና የሚኖራችሁን ሀሳብና አስተያየት በሀሳብ መስጫ ሳጥን ላይ ያስፍሩልን። ታዳጊው አቤኔዘር እንዲህ የሚል ደብዳቤ ነበር ለእናቱ በወረቀት ጽፎ አስቀምጦላት የወጣው። እማዬ በጣም ነው የምወድሽ። ዛሬ ማለት ነው እንደሚያስወድቀኝ ነገረኝ። ስለዚህ አንቺን ማሳፈር አልፈልግም። ስለዚህ ነው የጠፋሁት። ከዚህ ቀደም በተደጋጋሚ ወላጅ አምጣ ከተባልክ ታሳፍረኛለህ ስትይኝ ስለነበረ ስለዚህ ጠፋሁኝ። በጣም ነው የምወድሽ። በሕይወትሽ ደስተኛ ሁኝልኝ እሺ። በጣም እወድሻለሁኝ። አባቴንም ቻው በይው እሺ። እማዬ እወድሻለሁ። ቻው love you mama ሲል ደብዳቤ ጽፎ አስቀምጦላት ሄዷል። ለመሆኑም አሁን ልጇን አቤኔዘርን በመፈለግ ሂደት ውስጥ የምትገኘው እናት እንዴት እየሆነች ይሆን? ይህም በተመለከተ በቀጥታ የስልክ መስመር ከእርሷ ጋር ቆይታ አድርገናል። ተከታተሉን። የተወደዳችሁና የተከበራችሁ የኢትዮ ኢንፎ ቤተሰቦች፣ አሁን ጠፋ የተባለውን የልጅ የአቤኔዘር ታደሰን እናት ወይዘሮ አባይነሽ ነጋን በቀጥታ የስልክ መስመር አግኝተናቸዋል። ስለ ሁኔታው እሳቸው ሙሉ መረጃውን ይነግሩናል። አሁንም አብራችሁን ቆዩ፣ ተከታተሉን። Hello።
አቤት።
ጤና ይስጥልኝ።
አብሮ ይስጥልኝ።
እንተዋወቅ እስኪ።
እሺ፣ ወይዘሮ አባይነሽ ነጋ።
መልካም። እንግዲህ በማህበራዊ ሚዲያዎች ላይ ልጅ አቤኔዘር ታደሰ ጠፋብኝ፣ ባካችሁን አፋልጉኝ የሚል መረጃ አገኘንና ነው የደወልነውና ምንድን ነው የሆነው ልጆ ላይ?
ትናንት ትምህርት ቤት ሄዶ ነበረ።
እሺ።
እኔ ወደ ስራ ሄጃለሁ። ከዛ ልክ 10 ሰዓት ነው የሚለቀቀው ከ class። ደውሎልኝ እናቴ እወድሻለሁ፣ ቤተክርስቲያን ሄጃለሁ፣ በቃ ድቁና ይማራል እና መክሰሴን በልቼ ቤተክርስቲያን ሄጃለሁ ብሎኝ ቻው ብሎኝ እወድሻለሁ ብሎኝ ዘጋው ስልኩን።
ሌላ ነገር ምንም አላለም።
ከዛ ቤት ስገባ ትንሽ ቆይቼ እንዲዞር ዞር ስል ወረቀት ደብዳቤ ተጽፏል። ደብዳቤው ምን ይላል? እናቴ እወድሻለሁ፣ በእኔ የተነሳ እንዳትሸማቀቂብኝ ብዬ አስተማሪ እንድትደግም ስላለኝ ጥዬሽ ሄጃለሁኝ፣ ቀሪ ጊዜሽን እግዚአብሔር ይባርክልሽ ተደሰች ብሎ ጽፎልኝ ሄደ። ወረቀት እንደዛ ነው የሚለው።
ስንት አመቱ ነው አቤኔዘር?
15 አመት።
ስንተኛ ክፍል ተማሪ ነበር?
ሰባት።
እሱ ብቻ ነው ያሏት ልጅ?
አዎ፣ እናትም አባትም ያሳደጉ።
ኦ፣ አባትም የለውም?
አሉ በሕይወት ግን አብረን አንኖርም።
አብራችሁ አትኖሩም?
አዎ።
ጎበዝ ተማሪ ነበር ማለት ነው።
ጎበዝ መካከለኛ ነው፣ ምንም አይልም። የደረጃ ከ1 እስከ 10 ባሉት ነው ያለው። ደህና ተማሪ ነው። ያው አስተማሪው በሚለኝ አሁን ሄጄ ሳማክረው ለማስፈራራት ነው እንደዛ ያልኩት።
አስተማሪውን አግኝተውት ነበር?
አዎ አግኝተን አስተማሪውን ለማስፈራራት ሞልቼብሃለሁ አውቄ ከአሁን በኋላ አትቀጥልም ብዬዋለሁ። ለዛ ነው።
የት ነበር የሚማረው?
ብርሃን አንደኛ ደረጃ።
አሁን ከትላንትና ጀምሮ ነው ያልተገኘው? ቤት የወጣው ትላንትና ነው የደወለው።
ትናንትና 11 ሰዓት ነው ከቤት የወጣው። የሚያዘው ፌስታል አንድ ፎጣ ቤት ውስጥ የሌለው በቃ አልባሳቱን ያው ፎቶ ላይ በለቀቅነው መጥቶ
ይሄ አሁን እዚህ ላይ ያየነውን የምናየውን ነው ለብሶ የወጣው።
የላይኛው ሸሚዝ እና ታች ላይ ቱታ ነገር ነው ያደረገ። ጫማው ጥቁር ነው። ጫማው ጥቁር ነው።
ድቁና ይማራል አሉኝ።
አዎ ድቁና አርብ አለው። ማክሰኞ አንድ ቀን ደግሞ ስፖርት አለው ኳስ በትርፍ ጊዜው ማለት ነው። ከትምህርት ሰዓት በኋላ እና busy ሆኖ ነው ያለው። ያው እንደዛ ስላለው እኔም ማጨናነቅ ስላልፈለገ እንዳትጨነቂብኝ በእኔ የተነሳ እንዳትሸማቀቂብኝ ብዬ አስተማሪው እንደዛ ስላለ ጥዬሽ ጠፍቻለሁ አለ።
በጣም ነው የሚገርመው። በጣም ነው የሚጨነቀው ማለት ነው ለእርሶ።
አዎ አስተማሪው በጣም ዝቶበት አስፈራርቶታል።
አሁን የት የት ቦታ ፈለጋችሁት? አሁንስ የት ነው ያላችሁት?
እኛ አሁን ጉለሌ አካባቢ እንዳለ ፈልገናል። ፖሊስ ጣቢያ አመልክተናል። ማታ ያሉት በእኛ አቅራቢያ ያሉት ወረዳዎች አውቶቡስ ተራ ስራ ጀምረን አልቤርጎ ቤቶች አልቀሩም። እዚህም አውቶቡስ ተራ አካባቢም ያሉትን በሙሉ አካለናል።
የእጅ ስልክ አለው?
የለውም።
በማን ስልክ?
የቤት መደበኛ ስልክ አለኝ።
እሱ ሲደውልሉ አሀ በቤት ስልክ ነው። እርሶ ወደ ቤት ከመግባቱ በፊት እሱ በቤት ስልክ ነው የደወለው።
አዎ አዎ።
እንደው የቅርብ የሚባሉ ጓደኞች የሉም? እንዲህ ያለውን ነገር ሊያማክራቸው የሚችላቸው ሰዎች ጓደኞቹ፣ ወዳጆቹ የሉም?
ሄድን፣ የተለያየ ቦታ ሄድን፣ ጠየቅን። ጓደኞቹን ማገኘው ጠየቅኩኝ። ምንድነው ችግሩ ስላቸው አይ ምንም በቃ አስተማሪው እንደዚህ ብሏል፣ በቃ ትደግማለህ ብሎታል፣ ለዛ እናቴ እንዳትጨነቅ ብሏል እና ጠዋት መጥቼ አስተማሪውን አዋራዋለሁ ነው ያለው። እንደዛ ነገር አሉ። ፈለገ አጣን። አሁንም አስተማሪውን አገኘሁት፣ አዋራው፣ መፍትሄ የለውም።
አይ ይገኛል። በእርግጥ የተወሰኑ ቀናት የት እንዳለ እስኪታወቅ ድረስ ያስጨንቃል፣ ያስጠብባል እንጂ መገኘቱ አይቀርም። እንዲህ ያለ ልጅ ደግሞ ለእናቱ በዚህ መጠን የሚጨነቅ ልጅ የትም ክፉ ቦታ ይሄዳል ተብሎ አይታሰብም። ምናልባት ደግሞ ቤተ ክርስቲያን አካባቢስ?
ሄደናል፣ እዛም ሄደናል፣ ማታም ሄደናል። አስተማሪያቸውን ማዋርተናል። ቤተክርስቲያን ድቁና የሚያስተምሩትን ሁሉም ሰው ፍለጋ ላይ ነው ያለው አሁን።
አይዟችሁ
ተሸጉጠ ብቻ አላወቅንም።
አይዟችሁ ይገኛል። እንዳልነው ነው እንግዲህ እንዲህ ያለው ልጅ ለእናቱ በብዙ የሚጨነቅ ልጅ፣ በጣም ስርዓትም ግብረገብም ያለው ልጅ አስተማሪ እንደዚህ ያለኝ ብሎ እንግዲህ ለእርሱ የመጨነቁ ሚስጥር ነው የሁሉ ነገር። እንዴት እንዳደገ እንዴት እንዳሳደጉት ስለሚያውቅ ይመስለኛል አይደለም? ስለዚህ ከዚህ ደግሞ በጣም የከፋ ነገር ደግሞ ያደርጋል ተብሎ አይታሰብም።
በፍጹም ምንም ሳንቲም ማስቀመጫ ሞክረዋለሁ፣ ፈትነዋለሁ። እንዲችን ከን ነገር የሚባል ነገር የለበትም። በምንም ዙሪያ ከቤት ቤተክርስቲያን፣ ከቤተክርስቲያን ትምህርት ቤት፣ ከዛ ሰዓት አለው። ከዛ ውጪ የትም ጓደኛ ብሎ የሚወጣው ነገር የለውም።
እንደው የምትኖሩበት አካባቢ ያሉ ቤተክርስቲያኖች አካባቢ ሄዳችኋል? ወደ ደጀ ሰላም
ሄደናል። ቅዱስ ሩፋኤል የሚማረው እዛው ነው። ሄደናል። እዛ ምንም ነገር የለም። ወደ ቀለበት መንገዶችም ዞረናል። የለም። ማታ ያደሩትን ጎዳና ተዳዳሪዎችን check አድርገናል። ምንም ነገር የለም።
እንደው መቼም እንዴት ያለ የጭንቅ ሌሊት እንዳሳለፋችሁ መገመት በጣም ቀላል ነው። ይገኛል፣ አይዟችሁ ይገኛል። አሁንም ፍለጋ ላይ ነው ያላችሁት። አሁን የት ነው ያላችሁት?
አሁን አዲሱ ገበያ አካባቢ ነው ያለነው። አዲሱ ገበያ።
ፖሊስ ጣቢያ ሁሉ አመልክታችኋል?
አመልክተናል። ፖሊስ ጣቢያም አመልክተናል። ሁለቱም ፖሊስ ጣቢያ ወረዳ ታች ያለውም አዲሱ ገበያ ዋና ወረዳ 8ም አመልክተናል።
መልካም መልካም መልካም። አይዟችሁ ይገኛል። ተገኝቶ ደግሞ በድጋሜ በደስታ ተመልሰን እንገናኛለን። እንደሚገኝ ነው የምናስበው። ግን በዚህ አጋጣሚ ይህንን የእኛን ፕሮግራም ለሚመለከቱ ለሚያዩ ሰዎች አፋልጉኝ ብለው መልእክት ማስተላለፍ ይችላሉ። ስልክ ቁጥሮትም አድራሻቸውንም ማስቀመጥ ትችላላችሁ።
እሺ እባካችሁ አቤኔዘር ታደሰ ረዘም ያለ ጠይም ጸጉሩ እሺ ከፊቱ ላይ ነገር ስብስብ ያለች ነች። በቃ ምንም መናገር የማይችልም፣ ለምኖ መብላት የማይችልም፣ ራበኝ ስጡኝም ማለት አይችልም። እባካችሁ ስለ እግዚአብሔር ብላችሁ ተባበሩኝ። ብቻዬን እናትም አባትም ይሄን ያሳደግኩት ስለ እግዚአብሔር ብላችሁ።
አይዟችሁ አይዟችሁ ይገኛል።
09 10 50 14 27።
እሺ መልካም መልካም፣ መልሰን እንገናኛለን። እንግዲህ እናገኘዋለን ብለን እናስባለን። የምንወዳችሁና የምናከብራችሁ የኢትዮ ኢንፎ ቤተሰቦች፣ እንግዲህ በምስሉ ላይ የተመለከታችሁትን ልጅ በተለይ ኢትዮጵያ ውስጥ ያላችሁ፣ አዲስ አበባ የምትገኙ፣ በተለይ ኢትዮጵያ ውስጥ ያላችሁ በምስሉ ላይ የምትገኙትን ልጅ ካያችሁ በተጠቀሰው ስልክ ቁጥር እንድታሳውቁን ወይ ደግሞ ቀጥታ ለእናትየውም ደውላችሁ መረጃ እንድትሰጡ ስንል ከወዲሁ እንጠይቃለን። አብራችሁን ስለቆያችሁ ከልብ አድርገን እናመሰግናለን።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።